አጣርታችሁ አስክሬኗን ላኩልን ብለው ሙቤ የሰራው አንድ ቪዲዮ አለ። አሁን ይሄን case እህታችን ሀሊማ ዱባይ ነው የምትኖረው። በአጋጣሚ መዲ የምትባል አክስቷን ስታለቅስ አይታ የሆነ ቤት መታ እንደ ማንኛውም ሰው እየተባበረቻት ነው። ላለፉት 6 ቀናት ኤምባሲ እየሄደች የሟቿን የሳሊያት አወልን case እየተከታተለች ነው። በርካታ ስራዎች አሉብኝ። ሰሞኑን እረፍት ነበርኩኝ። አንዳንዴ ስራዬ ከሀገርም ያስወጣኛል። እኔ በሌለው ሰዓት የሚያግዘኝ ሰው ፈልጋለሁ። የሟቿን የሳሊየት አወልን ጉዳይ ነው። ጉዳዩን እስከ መጨረሻ አብረን እንከታተል የምትል ከእሷ ጋር የሚያግዛት በተለይ ወንዶች ብትሆኑ ደስ ይለናል። ሴቶቹም drive የምታደርጉ ቀልጣፋ ከሆናችሁ ምንም ችግር የለውም። እህቴ ስቤሽ ነበር አልገባሽም። ከታች አዎ አግዛለሁ ያልሽኝ እህቴ ነበረች። ሙቤ አንዴ መዲናን ድጋሚ ለምሳብካት ሌላ ሰው አግኝቼ ነበርኩ የምታግዝ።
እኔ አልሳብኳትም፣ ሪማስ ትሆናለች። እኔ ማንም አላስገባውም።
መዲና አንዴ ታች ጠብቅኝ። አንዴ አዎ ያልሽ ወንድ ስቤሽ ነበር ግቢ ነይ። እስቲ ጉዳዩ ገብቶናል የምትሉ አንዳንድ ጻፉ። ገብቷቸዋል ያልኳቸው አሁን እህታችን ሀሊማ የሞተችዋን ልጅ ሳሊያት አወልን አታውቃትም። በአጋጣሚ እህቷ መዲና የአክስቷ ልጅ ችግሩን ስታስረዳ ሰምታ ነው መታ እንደ ማንኛውም ሰው ያገዘቻት። አይተዋወቁም። ዱባይ የምትኖሩ በተለይ መኪና መንዳት የምትችሉ ሴቶች ካላችሁ ወንዶችም ካላችሁ ሀሊማ ባልተመቻት ሰዓት ጉዳዩን እኔ ሄጄ እከታተላለሁ። በዛ ላይ ደግሞ አራት አምስት ስድስት ሆናችሁ ኤምባሲ ስትሄዱ ጉዳያችሁ ድምፅ እንዲኖር ያደርጋል። ይሄ በርከት ስትሉ። ስለዚህ በዚህ ጉዳይ ነው ጉዳዩ ገብቷቸዋል ይመስለኝ። ገብቶናል ብለውናል። አዎ ገብቶናል። ብዙ ሰው ገብቶታል። ሀሊማ አንቺ ምንሽ ይረዳል? አንቺ
አንዳንድ ቤተሰቦች አይ አንዳንድ
ማክሱን ምናልባት የሚያወልቅልሽ ሰው ከፈለግሽ እሱን እንፈልጋለን ለአንቺ እንጂ አሁን ዋናው ትልቁ ነገር ኤምባሲ የደረሰውን ጉዳይ ነው የሚከታተል።
ያው አንዳንድ ቤተሰቦች ከስር ካለ እንዳይሉ ነው።
ጻፉልን
አንዳንድ ቤተሰቦች ምናልባት ሲያዩ ምን ሆና ነው ልጃችን እርዳታ እየለመነች ነው።
ባሽም መዲ የሆሳናዋም እንትን አርጋለች፣ share አርጋለች። የሚመጡ ሰዎች መርካቶ እርግጠኛ ነኝ መርካቶ በጣም ጥሩ ልጅ ነው። ከተመቸው ይመጣል ኢንሻአላህ። Share አድርጉለት የምታውቁት
አንዋርን ነው የምትለው?
አንዋር መርካቶ።
እስኪ share አደርግለታለሁ። ያ ጀማ አንድ ነገር ልንገራችሁ። አሁን የለቀኩት ቪዲዮ አለ ዩቱብ ላይ የዚህን case በደንብ አርግቼ ያብራራሁት። አንዳንድ ሰዎች እንግዲህ ያው መጥፎ ነው ሌላ ቪዲዮ እየሰሩ ምናምን የአባትየውን ያስተላልፉትን መልእክት ጠቅለል አርግቼ ዩቱብ ላይ ሰርቼዋለሁ። በነገራችን ላይ እዚህ almost 1000 ሰዎች አላችሁ። ይሄ የኔ profile ነው። አሁን ቻናሌ ላይ እንደዚህ ስትገቡ ቻናሌ ከላይ እዚች ጋር ፎቶ ምልክት ትነካላችሁ። ደግማችሁ ይሄን ፎቶ ትነካላችሁ። ብዙ ሰዎች ያው ቲክቶክ ላይ የምትከተሉኝ ዩቱብ ላይ አትከተሉኝ። ዩቱብ ላይም አልሐምዱሊላህ ወደ 142 ሺህ ሰው subscribe አለኝ፣ follow አለኝ። ስለዚህ profile ኤ ላይ እዚች ጋር የዩቱብ ምልክት አለ። እዚች ጋር የዩቱብ ምልክት አለ። አንድ የግቡና የዩቱብ ምልክት እሷን ተጫኑና አሁን አዲስ የሰራሁት ቪዲዮ አለ። ይሄ ቪዲዮ ስለዚህ ቪዲዮ ላይ ትገቡና ቪዲዮን እዚች ጋር ልክ እንትን ላይ like እንደምታደርጉት አሁን 29 በዚህ አጋጣሚ ቲክቶክ ላይ የኔ ቤተሰብ የሆናችሁ ግቡና ዩቱብ ላይ እኔም እዛ ዩቱብ ካላችሁ subscribe እንዳረጋችሁ እንዳቅ። እሺ يلا حبايبي በጣም ቀላል ነው። ለምን ወሳኝ ነው። ለምን አሁን ከአሁን በኋላ ዩቱብ ላይ እንደዚህ መጥፎ መጥፎ ነገር እየለቀቁ እኔ ግን ትክክለኛውን እለቅላችኋለሁ። እዚህ ጋር ይኸው ፍትህ ፍትህ ለልጄ ይላል ቪዲዮ ግቡና ኢንሻአላህ ታገኙታላችሁ። ይዩት። ቪዲዮን ደግሞ like አድርጉት። ዩቱብ ላይ እነሱ ዝም ብሎ እየለጣጠፉ እዚህኛ ያወራነው ነው ያልሆነ ነገር እዛ ላይ የውሸት ርዕስ እየሰጡ እንትን እያሉ ነው። እና ከአሁን በኋላ እኔ ዩቱብ ላይ እንደውም ዩቱብ ላይ እንዲሰሩ ብዬ ነው ከቲክቶክ እየወሰዱ እንዲሰሩ፣ ግን እንደዚህ ውሸት የሚያሰራጩ ከሆነ እኛ ራሳችን እንሰራለን ማለት ነው። ስለዚህ እዚህ ያላችሁ ቤተሰቦች ግቡና እዛ ላይ subscribe እንዳደረጋችሁ ሙቤ የቲክቶክ ስማችሁን ጻፉልኝ። እኔ ደግሞ subscribe እና like አደርግላችኋለሁ። የእናንተም በዛውም ቤተሰብ እንሆናለን። እዚህ ያላችሁን ቤተሰብ እዛም ቤተሰብ ሁኑ። እዚህም እዛም እንለቃለን ቪዲዮ ማለት ነው። እዛኛው በደንብ በርከት ያለ ቪዲዮ እንለቃለን። ትንሽ 10 ደቂቃ ነው የምለቀው። እዚህ ግን ከ3 ደቂቃ በታች ያነሰ ነው የምለቀው። ስለዚህ እንደዛ እናርግ ኢንሻአላህ ካላስቸገርኳችሁ። ጀዛኩሙላህ ኸይር። ያው
እህታችን አንድ ቁጥር ጻፊ፣ እርዱኝ የምትዩ ልጅ አንድ ቁጥር ጻፊ።
ሙቤ family እንግዲህ ሙሉ ቦታ family መሆን አለብን። ከአሁን በኋላ ዩቱብ ላይ፣ ትዊተር ላይ፣ ቴሌግራም ላይ፣ ፌስቡክ ላይ በየቦታው ሚዲያችንን ማጠንከር አለብን። ገባችሁ? ቲክቶክ ነገ ቢዘጋ እዛ ጋር ደግሞ አለን። ገባችሁ? ትዊተር ላይ መጠንከር አለብን። ፌስቡክ ላይ በየቦታው መጠንከር አለብን። Social media ሁሉን አንድ ቦታ ላይ ብቻ ቲክቶክ አሁን ነገ ምን እንደሚፈጠር አናውቅም። ስለዚህ ዩቱብ ላይ እንሁን፣ ትዊተር ላይ እንሁን፣ ፌስቡክ ላይ እንሁን፣ ኢንስታግራም አለኝ። በየቦታው active መሆን አለብን። እሺ ሀባይቢ እናንተ Yeah, በየቦታው active በየቦታው
በትክክል በትክክል። እህታችን ምን አጋጥሞሽ ነው?
አይደለችም አይደለችም፣ ሌላ ናቻቸው። የቅድሟ ጓደኛዬን አድኑልኝ ያለችው ሀዊ ነው ስሟ።
ከታች እኮ comment ኡ ልጅቷ የለችም። ቅድም ራሱ ጻፊ ጻፊ እያልኳት አልሰማችኝም። ሀዊ ናት ወይ እያልኩሽ ነበር እኮ።
በዚሁ አጋጣሚ ማለት ነው ማሚ ግድ ነው። ቅድም እናንተ እያወራችሁ ነው፣ ልጅቱ እርዱኝ አለች። መታገስ አለብን አይደለ? ለሆነ ጉዳይ ቶሎ ካላስገቡን ብለው የሚቆጡ ሰዎች አሉ።
ግድ ነው እንጂ።
አንድን ሀጃ ደግሞ ለመተግበር ሰብር ግድ ነው። እናንተ ያልሰበራችሁትን ሌላው እንዴት ያደርጋል? ቅድም እየተወራ የነበረው ወሬ አይደለም፣ ስለሌላ ሰው ጉዳይ ነው። ያም ደግሞ ጉዳይ መሆን አለበት። የኛ ብቻ ካልሆነ አትበሉ commentator ኦች።
እኔማ ስንት የነገርኩሽ ለእነሱ መልስ አትስጫቸው እኮ አልኩሽ። ለምንድን ነው በ comment መልሽላቸው? ራስ ምታት።
ሙቢ።
ናም።
እዚህ ጋር ፀሐይ የምትባል ልጅ ካለች 27 ቁጥር የምትጽፍ ሴትዮ በእናታቸው አስገቡልኝ። ሰውየዋ ሊገላት እያሯሯጣት ከፎቅ ሰው አውርዷት ይዟታል እያሉ ነው። እስኪ በእናታችሁ ተደውሎብኝ ነው የወጣሁት። ፀሐይ የምትባል ልጅ አንድ 7 ቁጥር ወይም 27 ቁጥር ጻፊልኝ እህቴ።
እሺ።
ፀሐይ ጻፊ። እሷ አይደለችም እኮ አለችኝ። አሁን ሌላ ነው የጻፍኩት እኔ። አንድ ቁጥር ጻፊ እስቲ ፀሐይ፣ ፀሐይ አንድ ቁጥር ጻፊ።
ያው ጽፋለች ማሜ፣ እስኪ አስገባት በኋላ።
አልጻፈችም።
ይኸው ገብታለች እኮ፣ ቅድም ገብታ ነበር። ለምን አስወጣት?
ያቺ ሌላ
እህቴ ናት።
ምን ሆነች እህትሽ?
እህቴ የመን ነው ያለችው። ከሄደች 3 አመት ነው፣ ግን ቤቱ አልተመቻትም። እንደሄደችም ነው ቤቱ አልተመችም ብላ ለእኔ ነገረችኝ። ለእኔ ሳይሆን ለእናቴ በ4 ወር አንዴ ብቻ ነው የምትደውለው፣ በ6 ወር ለእናቴ ነገረችኝ። ከዛ እናቴ ልጄ ጥሩ ቤት አይደለም ብላለች፣ ለደላላ ደውይና ከዛ ቤት አውጥታ ሌላ ቤት አስገባ አለችኝ። እሺ ብዬ ደላላዋን ቁጥር ከሀገር ቤት አምጥቼ ደወልኩላትና እህቴ ያለችበት ቤት ጥሩ አይደለም፣ እባክሽኝ ከዛ ቤት አውጭላትና ሌላ ቦታ አስገቢ አልኳት። ስላ ደላላው አንቺ ባለጌ እዚህ ብር ብዙ ነው፣ እዚህ ብር ብዙ ነው ብለሽን መናገር ፈልገሽ ነው እንጂ መላ ጠፍቶብኝ እኔ ስደውል block ስታደርገኝ ለሌላ ሰው ሰጠውና ከሳውዝ አፍሪካ ስል ተደወለባት ለሷ ሲደውልባት ልጅኑም ሰድባ ዘገች ደላላው። ከዛ እንደዚህ ሆነ አመቷን ቆየችኝ። ከዛ እንደዚህ ሆነ በአመቷ ደወለችና ለምንድን ነው ለደላላ ያልደወላችሁ? እኔን ሴትዮዋ ሁሌም እየመተች ነው፣ ብርጭቋን በፊቴ ላይ ነው የምትወርውረው፣ በኩርሲ ላይ ነው የምትወርውረው። ስለዚህ ደላላው ጋር ደውሉና እኔን ቤት ትቀይር ወይም አገር ቤት ትሸኝ አለችኝ። ከዛ እንደዚህ ስትላት አሁንም ደጋግሜ ዋትስአፓን ሌላውን block ስታደርግ ሌላውን አውጥቼ ደወልኩላት። እኔ ያለሁት ኳታር ነው፣ እሷ ያለችው የመን ነው። ከዛ ደወልኩላትና ምን ፈለግሽ አለችኝ። እባክሽኝ ሎሎን ከዛ ቤት አውጪያት፣ ቤቱ ጥሩ አይደለም እያለች ነው፣ እባክሽኝ አልኳትና ለመንኳት። አሁን ያለ ኮንትራት ማንም ሰው ወደ ሰው ሀገር አይመጣም፣ አንቺ ታውቂያለሽ።
ኮንትራቷን አልጨረሰችም ማለችና ተናገረችኝ። ከዛ በቃ እኔ መላ ጠፍቶብኝ በቃ እንደምንም ሆነሽ 2 አመቱን ጭረሽ 2 አመት ከጨረሽ በኋላ ታወጣለች አልኳት። ከዛ 2 አመት 1 አመት ተኩል ሰርታ ከዛ ጠፋችኝ። خلاص ሞታ ከሆነም ንገሪን ብለን ስንደውልላት ሰውዬ ጋር ስንደውል እምቢ አሉኝ። የሆነ የዛ ሀገር ዜጋ አዲስ አበባ ነበረ። እሱ ደወለና እናንተ ልጅቷ በህይወት ካለች ቤተሰቦቹ እያለቀሱ ነው፣ እባክሽን ቤተሰቦቹ እያለቀሱ ስለሆነ በህይወት ካለች ልጅቷ ትደውል ወይም ከዛ ቤት አውጭላት፣ ማታወጭላት ከሆነ እኔ በራሴ በመኪና እመጣለሁ፣ እኔ የዛ ሀገር ዜጋ ነኝ። እንደዚህ ብሎ ሰውዬ ጋር ደወለ። ሲደውልላት እሷ አይ ለቤተሰቦቿ ትደውል ብላ ደላሏ ነገረች። ከዛ አንድ ደቂቃ ብቻ ነው የምታናግረው። 6 ወር አንዴ፣ 4 ወር አንዴ፣ አንድ ደቂቃ ብቻ። ሌላ ወሬ ልትነግር ደግሞ ሲሰጣት ስልኩን እንዳሰጡ ነው የምትለው። ከዛ እንደዚህ አድርጋ እባክሽኝ እያልኳት እየለመንኳትም አውጭ እያልኳትም 2 አመት ጨረሰችኝ። ከዛ በመጨረሻ ላይ ሄደችና ሲጠፋብኝ እባክሽኝ ሞታም ከሆነ ንገሪኝ፣ ለቅሶን እናውጣ፣ አንቺ ኢትዮጵያዊ አይደለሽም ወይ? እንዴት ነው እንደዚህ የሚጨክነው? አበሻ አይደለሽም ወይ አልኳት፣ ለመንኳት። ከዛ ሄደችና አስገድዳ ያስገደደችው ፎቶ አለኝ። አስገድዳ ትንሽዬ ደቂቃ ቪዲዮ አንስታልሽ አንስታ እኔ ሰላም ነኝ ብለሽ ተናገርና ከዚህ በፊት አምጥቼ የሰጠው ሰራተኛው አንድ መሰርታስ ቤቱ መጥፎ ነው ብላ የወጣችበት ኮንትራት አንድ መስላለ ቁጭ ብለሽ የእሷን ኮንትራት ስሪ፣ እሱን ማሰሪ ከሆነ ሌላ ጋር ወስጄ ለ3 ዓመት አስገባለሁ እንጂ አገር ቤት አትሄጂም ብላኝ አስፈራረችላት። ስታስፈራራላት እኔ ካሁን በኋላ እዚህ ሀገር 3 ዓመት ሌላ ቤት ከሚሰራ ሴትዮዋ እየመተችም እዚህ እሰራለሁ ብላ አንድ ዓመት ሊሰራ ቁጭ አለ ስላስገደደችላት። ከዛ እንደዚህ ለምንድን ነው ቁጭ ያልሽው? ለምን አልወጣሽም አልኳት። አይ አስገድታ ከዚህ ቤት ከወጣሽ 3 ዓመት ሌላ ጋር ወስዳለሁ ስላለችኝ ፈርቼ ነው ሌላ ጋር ሄጄ 3 ዓመት ከሚሰራ ብዬ ነው ቁጭ አልኩኝ አለችኝ። ከዛ በመጨረሻ ላይ ለምን አስቀመጥሽ አልኳት። እሷ ራሷ ወዳ ነው ቁጭ ብላ የሰረችው ብላኝ እኔ ጋር record አደረገች።
እሺ አሁን ቆይ፣ አሁን ይኸውልሽ፣ አሁን ልጅቷ ምን ሆናለች? አሁን አንቺ በጣም ረጅም ታሪክ ነው።
ልጅቷ እንደሆነችው ልነግርህ እኮ ነው። ልጅቷን አሁን ሴትዮዋና ባሏ ሁሌም ይጣላሉ። በሳምንት ሳምንት ነው የሚጣለው። ሴትዮዋ ራሷ በሩን ዘግታ ነው ባሉን ትመታለች አለችኝ። ከዛ ባሉን ከመተች በኋላ ወደ እሷ መጣ ነው። ሰውነቷ ሁሉ የተቆራረጠ ነው፣ በብርጭቆ በሲሚንቶ የጣለችው እና አንድ ቀን ከፎቋ ወረወረችና እዛ የተኛውበት ቦታ ሰውዬ መቶ ሐኪም ቤት ወሰደ። ልቤና ጀርባዬ ተመታለች ብሎ ዶክተሮቹ እሷም ትመታለች፣ በራሷ ብር ታሳክማለች። እሷም ትመታለች፣ በራሷ ብር ነው የምታሳክመው። ከዛ እንደዚህ
እሺ አሁን ቆይ ቆይ፣ እሺ አሁን ልጅቷን ማናገር እንችላለን?
እናንተ በስልክ ማግኘት አትችሉም።
ምንድን ነው የምትይው?
ስልክ የላትም።
እና ታዲያ እንዴት እናደርጋለን?
የት የመን የት ነው ያለችው? እሺ የመን የት?
Location አለ፣ የሰውዬም ቁጥር የሴትዮዋም። እኔ አላውቅም ቦታውን፣ ብቻ location አለኝ እኔ ጋር።
Okay ማነው የመን ያላችሁ ወንድሞች፣ የመን ያላችሁ እስኪ ኑ ግቡ።
Location ኑ የት እንዳለች አያሳይም።
ከዛ ሰውዬ ከትላንት ወዲያ ገልሻለሁ ስለኝ እሱ ከሚገድለኝ ቀድሜ እኔ ከፎቅ ወርጄ ሞታለሁ ብዬ ፎቅ ወርጄ የሆነ security ነው እኔን ያወረደኝ አለችኝ።
Mute አድርጊ። አንቺ ጋር በጣም ድምፅ ይረብሻል።
እሱ ገላሉ ብሎኝ ተነሳብኝ። ሴትዮዋ ቤት እናቷ ቤት ሄዳለች። እባክሽ ቢሞት ራሱ ከደላላ ነው የኔ ነፍስ ደላላዋን ጠይቁ ብሎኝ ዛሬ record አድርጋለች።
ፀሐይ አንድ ጊዜ ፀሐይ ቆይ ላስተካክልልሽ።
ሶፊ
እኔ ፀሐይ አሁን አንቺ የደላላውን ቁጥር ለእኔ ላክልኝ ተሎ በይ። ይሰራል? የደላላው ቁጥር ይሰራል?
ዛሬ አይሰራም አሉኝ። እዛ ሀገር አለችው አንድ ልጅ ሰጥቻ ነበረ አይሰራም አለችኝ።
ደላላዋ የት ነው የምትኖረው? ፀሐይ ደላላዋ የት ነው የምትኖረው?
እኔ አላውቅም እኮ እኔ ያለሁት ኳተር ነው።
ቁጥሩን ንገሪኝ፣ ላኪልኝ ለእኔ። እኔ አውቀዋለሁ የት እንዳለች በቁጥሩ እኔ አውቀዋለሁ እኮ።
እሺ።
ለእኔ ላኪልኝ። ይኸውልህ በእንትን በቲክቶክ ውጪና በ message ላኪልኝ።
ይኸው ይላክ።
ቆይ 2 ዓመት ድረስ እህትሽ የመን ስትኖር የት ከተማ እንደምትኖር አታውቂም
እሷ ስልክ የላትማ። አሁን ስልክ የላትም። በምን አውቃለሁ?
እንዴ? የዛኔ ስታናግሯት አታውቁም?
ማሜ location ኑ እኮ ከተማውን ያሳያል። Location ኑን ትላክልህ ላንተ።
ካለ ዋትስአፕ አላችሁ ሰው የዋትስአፕ ቁጥር ስጡኝ።
ይኸው ልኬልሻለሁ። በዋትሳፕ በውስጥ ቁጥር ላኪልኝ ለእኔ location ኑን ጭምር ላኪ። እኔ አውቀዋለሁ የት ከተማ እንደሆነ። ከታች የመን ነው ያለሁት የምትይ ልጅ ጠብቂን እንዳትወጪ።
ሳራ ሳራን አስገባት እስኪ ማሜ ከተመቸ። ሳራ ሳራ ናት የመን ነኝ የምትለዋ።
እሺ ሳራ ሳራ አንድ ቁጥር ጻፊ ተሎ በይ። Location ኑ ለሳራ ሳራ ይላክላታል። ሳራ ሳራ እንዴ ሙቤ የመን ሰራተኛ የኢትዮጵያ መንግስት ይልካል ማለት ነው። በጣም ያሳዝናል።
አሁን አለ ግን የመን ሰላም ነው? እኔ እንጃ።
አገር ተሳስታ እንዳይሆን።
ላ የመን ነው የምለው እኔ ስደውል እራሱ።
ሳራ ይሰማሻል?
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አይዋ አዎ ይሰማኛል።
የልጅቷን case ሰማሽው?
አዎ ሰምቼዋለሁ።
Location ኑን እንላክልሽ፣ አካባቢውን ታጣሪያለሽ።
ችግር የለውም። ቁጥሩ የደላላውንም ቁጥር ትስጠኝ። ከዚህ በፊትም ሌላ ልጅ እንደዚህ አሰቃይተው እኔ ነኝ ያስኳቸው።
ማሻአላህ ማሻአላህ። አላህ እኮ ሳይደግስ አይጣላ። እሺ ይኸው ስሚያት፣ ፀሐይና ፀሐይና ሳራ አሁን ተነጋገሩ።
እኔ አለሁ፣ እኔ አለሁ። አብሽሩ።
እኛ mute እናደርጋለን። ጠይቂያት የምትፈልጉኝ ጥያቄ።
ይኸውልሽ ሳሪ የኔ
ይኸውልሽ የመን ያለ
እ
እሺ፣ ቀጥይ ቀጥይ፣ ተናገሪ።
እሷ እኔ ስለ
ሳራ ሳራ ቆይ አንቺ የምትፈልጊውን ነገር ጠይቂያት። Okay።
እሺ።
ፀሐይ አንቺ
የደላላውን ቁጥር ዝግ የሆነውን ለእኔ ላኪልኝ፣ እኔ አውጠዋለሁ።
እኔን
የደላላውን ቁጥር ላኪልኝ፣ ዝግ ቢሆንም በማን ስም እንደወጣ እኔ አውጠዋለሁ።
Okay፣ እሺ። የደላላም አለ የሰውዬም አለ location ኑም አለ። ዋትስአፕ ቁጥርሽን ላኪና እኔ በዋትስአፕ ገብቼ ሴትዮ ደላላዋ ደግሞ እኔ
እኔ ዋትሳፔን አሁን እዚህ ላይ ጽፈዋለሁ።
እዚህ ጋር ጻፊ።
ፀሐይ በቲክቶክ message እንደሚላክ ታውቂያለሽ አይደል?
ወይ
አሁን ለምሳሌ እስቲ ቆይ ለእኔ ላክሽልኝ አሁን ቅድም።
ለሳራ ስትል ወይ ለሳራ እየላኩ ነው።
ጎበዝ፣ በቃ ላኪላት ላኪላት። ሳራ ተቀበይ። ሳራ ማሻላ ገብቼ profile አይቼው ነበር። የልጅ እናት ምርጥ እህታችን ናት። እንግዲህ ሳራን አላህ ጥሉ። ሳራ የመን እንዴት ነው? ብዙ ሰራተኞች አሉ ማለት ነው ኢትዮጵያውያን?
አዎ በጣም ብዙ ይመጣሉ እኮ በኮንትራት፣ በባህርም ደግሞ በብዛት በባህር ነው የሚመጡት። ሱብሃነላህ።
አላህ ሰላም ያርግላችሁ። አላህ የመንን የቀድሞዋን የመን ይመልስ።
ይኸው ቁጥሬ ልኬላት ቁጥሬ ልኬዋለሁ።
በቃ።
እኔ የደላላውን ልኬልሻለሁ።
መሐመድ መሐመድ።
በምን ላክሽ? በዋትሳፕ?
ላ
ፀሐይ የእሷን ቁጥር save አድርጊና የሳራ ቁጥር save አድርገሽ በዋትሳፕ location ኑንም ቁጥሩንም ሁሉንም ነገር ላኪ። ተረጋጊ መጀመሪያ።
እሺ።
ሰማሽ ፀሐይ፣ ተረጋጊና ውጪና ዋትሳፕ ሳራ ልክላሻለች። ዋትሳፕ ላይ የምትፈልገውን ነገር ላኪላት። ውጭ አሁን ውጪ በቃ ሂጂና እኔ ያስወጥቻታለሁ።
እሺ።
ሳራ ይኸውልሽ ሳራ ቆይ የአንቺን ቁጥር ደግሞ ለሪማዝ ወይ
ሳራ mute ያደረኩት እኔ ነኝ። ቁጥር ጽፈ
አይዋ።
ለመሐመድ ارسلي رقم حقك لريماز ولا محمد፣ የደረሳችሁበትን ነገር ለሁለቱ አሳውቂ።
እሺ።
አስገባኝ በይኝ፣ አስገባሻለሁ። የደረስሽበትን ነገር መተሽ ትነግሪናለሽ።
ችግር የለውም።
የእሷን ቁጥር ያጀማ መሐመድ፣ የእሷንም ቁጥር አንተም ሪማዝ ያዝ። ሌላ ጊዜ የመን ላይ የሆነ ነገር ሲሆን